በዓሉ በጣም አሪፍ ነው። ሰውም እየገዛ ነው፣ ቅናሽም አለ። ይሄ ነው እንግዲህ ያለው ሁኔታ። ድባቡ ደስ ይላል።
የበዓል ገበያ ጥሩ ነው። ብዙ ጊዜ የበዓል ገበያ እጅግ በጣም ቆንጆ ነው፣ ጥሩ ነው።
ያው በዓል ላይ ይበዛል። በዓል ላይ የተሻለ ነው የሚሸጠው። ምክንያቱ ያው ሰው አዲስ ነገር ስለሚፈልግ፣ አዲስ ነገር ቤቱ ማስገባትና ቤቱ ማሳመር ስለሚፈልግ የበዓሉ ይበዛል በጣም።
በአሁኑ ሰዓት ላይ በጣም ጥሩ፣ ብዙ ሰው እየመጣ እየጎበኘ ነው የሚገኘው። ከአምና ዘንድሮ ይሻላል ብዬ አስባለሁ።
እንግዲህ እንደምታየው ሰው ይገባል፣ ይወጣል፣ የሚገዛ አለ፣ አይቶ የሚሄድ አለ። እንደዚሁ ነው።
ያው እቃ በብዛት ይገኛል። ኤግዚቢሽን ውስጥ እቃ በብዛት ይገኛል እና ደግሞ እኛ የምንሸጠው እቃ ከውጭ በጣም ይቀንሳል። ለውጭ ባለሱቆች፣ ለድርጅቶች በምናስረክብበት ዋጋ ነው እዚህ ጋር የምናቀርበው እቃውን እና እሱ ነገር ያስለየዋል። ሌሎቹም እንደዛው ነው ብዬ አስባለሁ።
ያው የበዓል ገበያ በጣም ደስ ይላል። በተለይ ያው የገና እና ለፋሲካ እንደዚህ አይነት ነገር ሲደረግ ያው አዳዲስ ነገሮችን ስለምንጠብቅ ሞቅ ስለሚልም ያው ከዚህ በእነዚህ ውስጥም ደግሞ ያው ብዙም ዋጋ ቅናሽ ባይኖርም የሚፈለጉት ሁሉ ነገር አንድ ቦታ ስላለ ያው እንትን ፕሮግራሙ እንደዚህ አይነት ነገር ሲኖር ሁሉም ቦታ ሁሉ ነገር አንድ ቦታ ስለሚገኝ ብለን እንመጣለን። አሪፍ ነው፣ በጣም ደስ ይላል።
የዓመት በዓል ገበያ ቆንጆ ነው። አሁን ገና ገብተን አንዳንድ ነገር እየገዛን ነበረ። ብዙም ከበፊቱ እንትን የናረ ገበያ የለውም። Fair የሆነ ገበያ ነው እየገዛን ያለ ነው። ያው ብዙም ተጨማሪ ነገር ያየሁበት ነገር የለም፣ እኔ የገዛሁበት ነገሮች ላይ ማለት ነው። ገና ገብተን አንዳንድ ነገሮችን እያየን ነበር እናንተን ያገኘናቸው ማለት ነው።
አዎ፣ በዓመት በዓል አካባቢ ያለው ገበያ ለየት ይላል። ህዝቡም የመጎብኘት እንትን አለው፣ የማየትም የመግዛትም አጋጣሚዎች አሉ።
የአዘቦቱ ይሻላል። ይሄ ውድ ነው። በዓል ምክንያት በማድረግ አብዛኛው ዋጋ ላይ ጭማሪ ያለው።
ያው የበዓል የሚሸመተው ብዙ ጊዜ በጥድፊያ ነው የሚሸመተው እና በበዓል ጊዜ የሚሸመተው እንትን ሸመታ በጥድፊያና ያው አንገብጋቢ ሆነው የሚያስፈልጉ ነገሮችም ሊሆኑ ይችላሉ። ሌላ ጊዜ ደግሞ ያው ሲያስፈልግ ከፍላጎት አንጻርም ሳይሆን በቃ የምትፈልገው እቃ አጋጣሚ ስታገኝ ትገዛለህ። ለበዓል ስትሸምት ደግሞ ለበዓሉም ይሁን በበዓል ምክንያት ደግሞ የሚያስፈልጉ ነገሮችም ስትል more የሚሸመተው በበዓል አካባቢ ነው። በተለይ ያው እኛ ሀገር እንደዛ ነው የሚደረገው።
የተሻለ ዋጋ እዚህ ጋር አለ። አዘቦቱ የምትፈልገውን ነገር አንድ ቦታ ላይ አታገኘውም። ከስንት አንዴ ወይ ደግሞ አለ መሄድ ነው የምታገኘው። ግን ፈልግ ያጣውን ነገር እንደዚህ አይነት ቦታ ላይ ታገኘዋለህ። ፈልገህ የምታጣውን ነገር እንደዚህ አይነት ቦታ ላይ የምታገኘው። ለዚህ በጣም ትልቅ advantage አለ።
በዓል ጊዜ ትንሽ ያው ጭማሪ ነገር ይኖራል ይባላል አለ ለውጥ፣ የተወሰነ የተወሰነ ለውጥ አለው እንጂ ብዙም ተጋኖ ይሄን ያህል እንትን የሚል ነገር የለውም እና ቆንጆ ነው። እንደገና ደግሞ አሁን አንድ አካባቢ ላይ ብዙ ነገሮችን ታገኛለህ እዚህ ስትመጣ ማለት ነው። ብዙ ነገሮችን አንድ አካባቢ ትገኛለህ። ዞር ዞር ብለህ ሁሉንም ከአንድ ቦታ ላይ ይዘህ ትሄዳለህ የምለው ጥሩ ነገር ነው ብዬ ነው እንደራሴ የማስበው ማለት ነው።
12።
የገና ጨዋታ ስንት ሰው እንደሚያሳትፍ I think አላውቅም፣ sorry። ባህሉ ግን እጅግ በጣም ልዩ የሆነ ባህል ነው።
ገና ጨዋታ አላውቀውም አላውቀውም።
7 ወይ 12።
ስምንት ሰው።
አምስት አምስት 10 በሁለት team ማለት ነው።
በግምት 10 ሰው።
እንጃ fixed የሚደረግ አይመስለኝም። እኩል እኩል መሆኑን ነው እንጂ 24 24 ወይ 12 12 ከሆነ fixed የሚደረግ አይመስለኝም። ባለው ሰው balance ተደርገው የሚጫወቱ ይመስለኛል።
የገና ጨዋታዎች አምስት አምስት ሰዎች ናቸው የሚሆኑት።
12 አላውቀውም።
ሉል ሉል ነው
ሩር።
አልሆን ነው ምርጫ ያለው።
ጎክስ ጎክስ ነው የሚባለው።
ማን ነበር? የሆነ የሰው ስም ነው፣ አንገቱ የተቆረጠ ስም። ስሙን አውቀው ነበር እውነት።
ወይ አላውቃትም።
ሩር።
ኳሷ ኳስ አላውቃትም።
ዱላው ማለት ነው። እኔ እንጃ እሱን አላውቀውም።
የገና ኳስ መምቻዋ ራሷ እንትና የምትባለው ምንድን like እንደ ኩል ነገር maybe sorry።
የሆነች ቁልምም ያለች ነገር ናት። ማን ነው ስሟ?
እኔ እንጃ አላውቀውም።
የገና እንጨት።
ቀይ ዘራ።
መምጫው አላወኩም።
እንዲህ መምጫው አይደል? ጫፏ ላይ እንደ ከዘራ ያላት ማለት ነው። እንዴ ይገርማል። በጣም አላስታውሰውም፣ ግን አውቀው ነበር።
ዱላ ዱላ ነው የምትባለው።
ስጦታ አልሰጥም ለማንም፣ አልወድም፣ አልቀበልም።
እንዴ በደንብ በደንብ ስጦታ ያው ለቤተሰቦቼ እሰጣለሁ፣ ለባለቤቴ፣ ለልጆቼ። የምቀበለው የተሰጠኝ ነው። የምሰጠው ደግሞ የሚያስፈልገውን።
እኔ ለባለቤቴና ለልጆቼ ስጦታ የምሰጠው።
ለሚስቴ፣ ለልጄ ስጦታ ግድ ነው። ማንም
ስጦታ ደግሞ ለምቀርባቸው ሰዎች አዘጋጅቻለሁ። አላቅም እንግዲህ የሚሰጠኝ ካገኘው እቀበላለሁ።
ስጦታ ብዙ ጊዜ ስጦታ አልለመድኩም። ብዙ ያው በበዓል ብዬ አልለመድኩም፣ ግን አሁን ግን ጀምሬያለሁ ቤተሰብ ከመሰረትኩኝ በኋላ።
አዎ ስጦታ እሰጣለሁ፣ ለባለቤቴ እሰጣታለሁ።
ገና ላይ የምሰጣቸው ነገር አለ እኔ ማለት ነው። የሆነ ገና ላይ የሆነ ነገር አዘጋጅቼ እንድበረታቱ ደስ እንድላቸው አንድ ነገር ደብቄ የምሰጣቸው ነገሮች አሉ ለልጆቼ ማለት ነው። ለእኔ ደግሞ ልጆቼ ናቸው የሚገዙልኝ። አሁን ለእኔ ልጆቼ አብሶ የመጀመሪያ ልጄ እንደ እናትና ልጅ አይደለም፣ እንደ ወንድምና እናት ነን። ብዙ ነገሮችን ለገና በቃ ሰብስቦ የሚያመጣልኝ እሱ ነው። አሁንም እጠብቃለሁ፣ አሁንም እጠብቃለሁ።
ኢትዮጵያ ሕዝብ ለጌታችን ኢየሱስ ክርስቶስ ልደት እንኳን በሰላም አደረሳችሁ እላለሁ። በዓሉ የሰላም፣ የጤና፣ የፍቅር፣ የብልጽግና እንዲሆንላችሁ እመኛለሁ።
እንኳን ያደረሳችሁ የሚለው በመጀመሪያ ለቤተሰቦቼ፣ ለእናቴ ለወይዘሮ አልማዝ ለበጣ፣ ለአባቴ ለአቶ መስፍን አድማሱ፣ እንዲሁም ለባለቤቴ ለቤቴ ለማሰፋ፣ ለልጆቼ፣ ጠቅላላው ለኢትዮጵያ ሕዝብ ክርስቲያን መልካም በዓል እንዲሆን እመኛለሁ።
ለስራ ባልደረቦቼ በሙሉ አለምዬ እወዳቸዋለሁ ሁላችሁንም። ዮናስና ቶማስ ግርማ በጣም እወዳቸዋለሁ። እንኳን አደረሳችሁ። እናት አባቴ ንግዬ፣ አበርዬ፣ እህት ወንድሞቼ እንኳን አደረሳችሁ። ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ ላለው።
ለመላው ሕዝበ ክርስቲያን በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። ለቤተሰቦቼ
እንኳን አደረሳችሁ ናቸው። በጣም ወዳቸው ቤተሰቦቼ በጣም ወዳቸዋለሁ፣ አከብራቸዋለሁ። እንኳን አደረሳችሁ።
ለመላው የኢትዮጵያ ሕዝብ እንኳን ለገና በዓል በሰላም አደረሳችሁ። ለምወዳቸው ጓደኞቼ፣ ዘመዶቼ በሙሉ፣ ለኢትዮጵያ ሕዝብ በሙሉ መልካም ገና በዓል እላለሁ።
ለመላው የኢትዮጵያ ሕዝብ፣ ለክርስቲያኑ ሕዝብ እንኳን ለገና በዓል በሰላም አደረሳችሁ እላለሁ። መልካም በዓል ለማቃችሁ ሁሉ።
አዎ ለሁሉም ለኢትዮጵያ ለመላው ክርስቲያን ለክርስትና ተከታዮች በሙሉ እንኳን የኢየሱስ ክርስቶስ ልደት በሰላም አደረሳችሁ ብዬ እላለሁ።
እንኳን አደረሳችሁ ማለት ነው ቤተሰቦቼ እና ባለቤቴንም በቅርቡ አንድ ወንድ ልጅ ስለምትሰጠኝ አመሰግንሻለሁ እላታለሁ። ሁለተኛው ያው ለበዓሉ እንኳን አደረሰሽ፣ ለዚህም ስላበቃሽኝ አመሰግናለሁ።
ለመላ የኢትዮጵያ ሕዝብ እንኳንም ለገና በዓል አደረሳችሁ።